በነገራችን ላይ እኔ ማዲንጎን ምን ብዬ የምጠራዋለሁ መሰለህ? መኩሪያ ነው የምለው። ኪሱ አልፎ ዝናውን ይሰጠኛል። ዝናውን በነፃ በቃ እንደፈለግኩ እንድጠቀመው በነፃነት የሚፈቅድልኝ ሰው ማዲንጎ። የቤት ኪራይ 3 ወር ከፍሎልህ አልጋ አዘጋጅቶ ጠብቀሃል፣ መተህ ትገባለህ። ሁሉ ነገር ይሟላልሃል። እዛ ቁጭ ብለህ ትጽፋለህ። ሁለተኛ መጽሐፍን። የማዲንጎ የማዲዬ እረፍት እንዴት መሰለህ እንግዲህ ሮባም አላቅማማም ደንግጧል። እሱ እረፍቱን የነገረኝ ከባድ ነበር። በቀጥታ ነው የነገረኝ። ደግሞ ምንስ ብሎ ሊያባብለኝ ይችላል? አስቸጋሪ ነው። በቃ እሱም ደንግጧል። ማዲንጎ አርፏል አለ። ምንድን ነው የምትቀልደው? እኛ እየተሯጠን ስንሄድ ፖሊሶች አሉ። አንድ ክፍል ውስጥ ኑ ግቡ ብሎ ሲያስገቡ ቀጥታ ያስገቡን ማዲንጎ አስከሬን ያለበት ቤት ውስጥ ነው። እዚህ ጋር ወንድም ወድቋል። ዲጄ ኪንግስተን አላይም ብሎ ፊቱን ወደ ግድግዳ ዞሮ ሲሄድ ፖሊሶች ደግሞ እንድናይ የፈለጉት ነገር አለ። የመጨረሻ ስራቸው መስራት አለባቸው። ሌላ አካላዊ ጉዳት እንዳልደረሰበት የቅርብ ሰው ማየት አለበት። ይሄ ደንብ ነው። ገብተዋል። ያን እንድናይ ፈልገዋል። ካለን ቅርበት አኳያ ያንን ማየት ደግሞ ከብዶናል። ደውሎ እሱንም ነገረው ቅጩ። ብርሃኑ ተዘራ ደግሞ ለማዲንጎ እንዲህ ነው፣ እንዴት አድርጌ መኪና ልንዳ፣ እንዴት አድርጌ ወንድሜ ሞት ልመን? እስቲል ነው እኮ ሰው እኮ ማመን ሁሉ እየከበደው ነው የማዲንጎ ሞት። ውሸት የሚነሳ የሚመጣ ምናምን ይመስለዋል እንዴ። ኤፍሬም ታምሩ ምን አለኝ መሰለህ፣ የምርመራው ውጤት እኔ እንዳለኝ መረጃ ኢትዮጵያ ደርሷል። በተለይ ታደለ ሮባ በአንድ አጋጣሚ ፈገግ የሚልበት ቦታ አለ እና በእጁ እንደዚህ እንደዚህ የሚልበት አለ። ብር ከፍሎ ለዶክተሩ አስገድሎታል። አንዱ ዜና ደግሞ ታደለ ሮባ ማዲንጎ ሊገድለው እንደሚችል ብርሃኑ ተዘራ ተናገረ። እንደ ግል ደግሞ ስታይ ታደለ ሮባ በጣም ጨዋ ከሚባሉ አርቲስቶች ግንባር ቀደም የሆነ ሰው ነው። ታደለ ሮባ 12 ሰዓት ከሩብ ውጭ አታገኘውም በቂ ምክንያት ከሌለው በስተቀር። እሺ ቀጥል እንግዲህ ካልቴነት።
ሰላም ጤና ይስጥልኝ። እንዴት ናችሁ?
አለሁልህ በረከት፣ እንዴት ነህ?
አለሁ ደህና ነኝ።
አለሁ።
ረጅም ጊዜ ያው ተራርቀን ነበረ። አሁን ተመልሰን መጥተናል። እንግዲህ
አዎ፣ ትንሽ የተወሰነ ጊዜ አልተገናኘንም። ሁለታችንም በተለያየ ነገር ላይ ነበርን። አሁን ደግሞ ተመልሰን ተገናኝተናል። እንግዲህ
አዎ ያው የመጣንበት ሁኔታ ጥሩ ጊዜ ላይ ባንሆንም ያው ትንሽ በሀዘን ድባብ ውስጥ ሆነን ነው የተገናኘ ነው። ግዴታ ግን መገናኘት ስላለብን እና አንዳንድ ነገሮች ለተመልካቾቻችንም ግልጽ ማድረግ ስላለብን ዛሬ ተገናኝተናል ማለት ነው።
አዎ ትክክል ነው። የተገናኘንበት ወቅት እጅግ ከባድ ሀዘን በወደቀብን ጊዜ ነው። ግን ያው ልናወራና አንዳንድ ነገር ለህብረተሰቡም ለተለያዩ ሰዎች ልናካፍል የተነሳ ነው። በዚሁ በማዲንጎ ዙሪያ ላይ ስለሆነ እንግዲህ ተገናኝተናል።
እስኪ እንግዲህ ቀጥታ ወደ ጥያቄዎች ንግባና ያው በማዲንጎ እረፍት ከማዲንጎ ጋር ያላችሁን ቅርበት አውቃለሁኝ። እግዚአብሔር ለቤተሰቦቹ ለአድናቂዎቹ እንዲሁም ለአንተም መጽናናትን እንዲሰጣችሁ እመኛለሁ። እንግዲህ
አሜን። እንግዲህ መጽናናቱን ይስጠን እላለሁ እኔ።
አሜን። እስኪ ማዲ በሙያው ላይ ምንም አይነት ጥያቄ የለም። ያው አስመስክሯል፣ በብዙ ባለሙያዎች ፊት አስመስክሯል፣ ብቃት ያለው ሰው እንደሆነ አስመስክሯል።
በጣም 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 በጣም።
ከግል ባህሪው ጋር አያይዞ ያው አንተ በቅርበት ስለምታውቀው ነው ይህን ጥያቄ መጠይቅና ከግል ባህሪው ጋር ተያይዞ ብዙ ሰዎች እንግዲህ ደግ ነው፣ ትሁት ነው፣ ሰው ይረዳል ይባላል። እስኪ አንተ ደግሞ በቅርበት ታውቀዋለህ እና አንተስ ምን ትላለህ? እስኪ ምን ትላለህ?
አዎ እንግዲህ ቅድም እንዳልከው ስለ ማዲ ሙያ ብዙ ጊዜም በብዙ ቦታ የተናገርኩት ነው። ከኔ ብዙ አይጠበቅም። እንግዲህ ባለሙያ የተናገረው ነው። ወደፊትም ባለሙያ ያወራል። እንደ ማንኛውም ሰው ደግሞ መናገር ይቻላል። ነገር ግን እኔ ነግሬ የማልፈው ምንድን ነው፣ እኔ የማዲንጎ አድናቂ ነኝ ሲጀመር እና እኔ በእድሜ ከማዲንጎ እበልጣለሁ። ማዲንጎ በጣም ልጅ በነበረበት ጊዜ በአልበም ባልመጣበት ጊዜ እኔ የኤፍሬም ታምሩ ልዩ አድናቂ ነኝ እና እስካሁንም ማለት ነው።
በኤፍሬም ነው ወጣትነቴ እንትን ያለው። ከዛ በኋላ ግን ማዲንጎ በአልበም ከመጣ ጀምሮ ግን የማዲንጎ ችሎታ፣ የማዲንጎ እኔ ድምፅ ጉሮሮ ላይ ማዳመጥ በጣም እንትን ይለኛል፣ satisfy ያደርገኛል። እና ማዲንጎን ከዛን ጊዜ ጀምሮ ነው ማድነቅ የጀመርኩት። ማዲንጎ እኔ በዘመናችን የኔ አንደኛ፣ ሁሉም ብዙዎቹ እንደሚያውቁት ባለሙያዎቹም ጭምር እንደሚያውቁት ማዲንጎ የኔ አንደኛ አንደኛ ነው። በጣም ትልልቅ አርቲስቶች ስንጫወት ስንቀልድ ማለት ነው፣ በቃ አንተ ካለ ማዲንጎ ዘፋኝ የለም እያሉ ትንሽ ፈገግ እንላለን፣ እንጫወታለን። አዎ ማዲንጎ የኔ አንደኛ ነው። እንዲያውም በዚህ አጋጣሚ የምነግርህ እንደ ሙያ ከሆነ እኔ አንደኛ ማዲንጎ ነው። እኔ ከዚህ በኋላ የሚኖረኝ ሁለተኛ የሚኖረኝ ይህንን በድፍረት እናገራለሁ። ምክንያቱም የማዲንጎ ህያውነት በተለያዩ ነገሮች ታየ። አሁን ሞቱ ምክንያት አድርጎ ህዝብ፣ መንግስት፣ የትውልድ ቦታው፣ ባለሙያው ሳይቀር የተሰጠውን ነገር ራስህም ያየው ነገር ነቃሻ ያስፈልገው። እነዚህ ተጨምረው ማዲንጎ የወጣበትን ከፍታ ስታይ አሁን ማዲንጎ የኔ አንደኛ እሱ ነው፣ ወደፊትም እሱ ነው። ከዚህ በኋላ የሚኖረኝ ደግሜ የምነግርህ ሁለተኛ ነው የሚኖረኝ እኔ። ስለዚህ ስለ ማዲንጎ ሙያ በዚህ መልኩ ነው መግለጽ የምችለው። በተረፈ ግን ሌላ በማዲንጎ ባህሪ ውስጥ ተወዳጁን እግዚአብሔር የሚወደውን ሰው የሚወድለትን ተግባራቱን ብናወራ አይከፋም። ጥያቄውም ይህንን ይመስላል አይደለ? ማዲንጎ እንደተነገረው በየሚዲያውም እየተነገረ ነው፣ በተለያዩ ጽሁፎች እየተነገረ ነው። በጣም ደግ ነው። ደግነቱን የሚያደርገውን ችሮታ እንደ እድል ሆኖ ጓደኝነታችን የወንድማማችነት ያህል ስለሆነ የማየት እድል ይገጥመኛል፣ በውስጡም የመሳተፍ እድል ይገጥመኛል። እና ምንድን ነው መሰለ ማዲንጎ በቃ ብዙ ሙያተኞች በተለያየ ጊዜ ስራ ሲፈቱ፣ በተለይ ደግሞ የ2 ወር ጾም ሲመጣ ክለብ ውስጥ የሚሰሩ ሰዎች እንትን ይላሉ፣ ስራ ይፈታሉ። በጾም ወደ ክለብ የሚሄድ ሰው የለም። በዚያን ጊዜ ይህችን 2 ወር ይቸገራሉ እና ያችን ችግራቸውን የሚተነፍሱት ማዲንጎ ጋር ነው። ይሄ እጅግ በጣም ከረጅም ዓመት ጀምሮ ያለ ነው። ማዲንጎ የኔ best ከመሆኑ በፊት ከአስራ ምናምን ዓመት በፊት ይናገራሉ። የእሱን ችሎታ የቀመሱ ይመሰክራሉ። እና ለብዙዎቹ በቃ የችግር ጊዜ የጭንቅ ጊዜ ደራሽ ነው። በቃ ዘንድሮ የቤት ኪራይ ካለፈ ማንም ያስቀምጥህ ልቀቅልኝ ነው የምትባለው። በዛ ጭንቅ ውስጥ ከተፍ የሚል ሰው፣ የቤት አስቤዛ ሲያልቅ ከተፍ የሚል፣ እነዚህም ሁሉ ሲያደርግ ከመቶ 90ዎቹና 95%ቱን በእኔ በኩል ነው የሚሆነው። ማዲንጎ እያገኘ እየሰጠ ማስጨነቅ አይፈልግም። ደውለው አላነሳ ሲል እንኳን text ያደርጋሉ። ማድዬ እንደዚህ ሆኜ ነው እንዲህ ሆኜ ነው ሲሉት ስልክ አንስቶ እኔ ጋ ይደውላል። ይደውልና እከሌ ይመጣል ስጠው፣ እንደው ቆይ የለሁም እንዲህ ወደ መርካቶ ትቼ እንዲህ ስለው ነው ለመሰለህ የቤት ኪራይ ደርሶበት ነው፣ ከጎረቤትም ቢሆን ተበድረው ወይ ከሱቅ ውስጥ ይስጡት። ይህን ያን የሚጨንቀው ማታ ሲሄድ አከራዩ ያስጨንቁታል ወይ ያስጨንቋታል ብሎ ያስባል። በጣም ውስጥ ድረስ ነው የሚያዝነው የሚሰማው። ቀለብ ያሟላል። ይህንን ከድሮ ሲያደርግ የኖረ ነው። እንግዲህ ወደ ቅርብ ጊዜ ደግሞ ስንመጣ በኮሮና ጊዜ ነው። የኮሮና ጊዜ ከፍተኛ ችግር እንደነበረ ያው ሁላችንም የምናውቀው ነው። አንተም ማንም ማንም የሚያውቀው ነው። እና በዛን ጊዜ ደግሞ ኮሮና ሲመጣ ደግሞ የተለያዩ የስራ ሴክተሮች ስራቸው ቆሟል። በተለይ ህብረተሰብ የሚሰበሰብባቸው እና ከነዚህ ውስጥ አንዱ ሙዚቃ በጣም የተጎዳ ነው። የተጎዳበት ደግሞ ዋና ምክንያት ምንድን ነው? ክለብ ውስጥ የሚሰሩ ሰዎች automatically ነው የክለብ ስራ የቆመው፣ በህግ ጭምር ተደንግጎ ማለት ነው፣ መሆንም ነበረበት። እና በዛን ጊዜ እነዛ ክለብ ውስጥ ይሰሩ የነበሩ ልጆች ገቢያቸው እዛው ነው። ማታ ሲሰሩ ሽልማቱ በምኑ በምኑ የሚያገኙት ነገር በሙሉ ቆመ። ቀድመውም ወጣቶች ናቸው፣ ጀማሪ ናቸው፣ ያስቀመጡት ነገር የላቸው። ስለዚህ እነዚህ ልጆች ያው እንደሚታወቀው ለሙዚቀኛው ቅርብ ስለሆንኩ መጀመሪያ ወደ እኔ ነው የመጡት። ወደ እኔ እየመጡ ችግር ገጥሞናል፣ የሚበላ ሁሉ ይጠፋል ገብቷል። በዚህ አጋጣሚ ከጎኔ አንድ ሽሮ ቤት አለች፣ እኔ ጋ ምግብ ቤት አለች። እዛ እንዲቀማመሱ እያደረግኩኝ የአቅሜን ያህል ተፍጨረጨርኩ። ነገሩ ሁላችን እንደምናስታውሰው በጣም ከባድ የሆነ አይደለም ኢትዮጵያና አፍሪካ ቀርቶ አይደለም ዓለም ላይ ከባድ የሆነ ስራዎች በሙሉ እየተዘጉ lockdown እየተደረጉ ስለሆነ አስጨናቂ ሁኔታ ሲመጣ በቀጥታ አንድ ሀሳብ አመጣው ከራሴ። ያን ሀሳብ ምንድን ነው? እነዚህ ነባሮች ወይም ደግሞ በጣም ዝና ያላቸው እና እንትናቸው ኪሳቸው ያልተጎዳ ወይም ደግሞ ትንሽ ሀብት ያላቸውን ትላልቅ ዝነኞች ለእነዚህ የሙያ ጓደኞቻቸው እንዲረዱና ይህን ችግር ጊዜ እንዲያልፍ አልፎ ወደ ውጭ እንዳይወጣ ራሳቸውን መሸፈን እንደሚችሉ ስላመንኩበት ያንን እንቅስቃሴ ጀመርኩ። ያው ብዙ ጊዜም እንደማደርገው ማዲንጎ ጋር ነው መጀመሪያ የነገርኩት። በእርግጥ የነገርኳቸው አሉ እና ማዲ እንደዚህ እንደዚህ ነው እና group ሰርቻለሁ። እዛ group ውስጥ አለ በቃ ቆንጆ ነው በርታ አለኝ። እኔም ያንን group በቴሌግራም group የዝነኞች ስም በሙሉ እዛ ውስጥ ጻፍኩና ሀሳቡን የመጀመሪያ ጽፌ ለቀቅኩ። በነጋታው ረፈድፈድ ሲል መጀመሪያ ማዲንጎ ነው የመጣው። ማዲንጎ እየበረረ መጣ። ጀመርኩ። ያ ነገር ወደ አሜሪካም ተዛምቶ እነ ብርሃኑ ተዘራ፣ እነ መስፍን በቀለን፣ እነ መስፍን የተሻና ሌሎችም አሉ። ሻምበል በላይነህ፣ ፋንትሽም አለች አስታውሳለሁ። እነዚህ ከአሜሪካ አደረጉና እነሱ ደግሞ ወደ እኔ በጣም ብዙ ብር ተላከ። እኔ ከዚህ ብዙ ብር ከዝነኞቹ ሰበሰብኩ። በዛን ጊዜ አግጥጦ የመጣውን ችግር ታደግናቸው። እና የዚህ ጀማሪ ማዲንጎ ነው። እዚህ ውስጥ አንድ የሚገርም ነገር ልንገርህ። የልጁ ምልከታ፣ የልጁ የማዲንጎን እይታ በጣም የሚገርም ልንገርህ። ታስታውሳለህ አይደለም? አከራዮች ለተከራዮች አንድ ሁለት ወር እንዲያልፏቸው፣ አለበለዛ የገቢው ለቤታቸው የሚሆን ከሆነ ግማሽ ግማሹ እንዲቀንሱ ትዕዛዝ አውጥቶ ነበር መንግስት። እና ልክ በዛ እና እኔ ጋር መጥቶ ብሩን ከሰጠኝ በኋላ በወዲያኛው side ሆኖ ከሱቄ ተመልሼ ወደ ሱቄ ስሻገር ናና ብሎ ጠራኝ። አቻዬ ናና ብሎ ጠራኝ። ተመልሼ ሄድኩኝ። ይገርማል። ስማ አለኝ፣ እንዴት ሆነ የእናንተስ የቤት ኪራይ አከራይ ምን አደረጉልህ? ሲለኝ፣ አይ የእኛ አከራይ 2 ወሩን ግማሽ ግማሽ ቀንሰውልን፣ ግማሽ ግማሽ ቀንሰውልናል። አይቻዬ ብሎ አንተ አሁን ለዚህ ለሰው ትሮጣለህ፣ አንተንስ ማን ብሎ ይገርማል። አውጥቶ ይህንን ደግሞ ግማሽ ግማሹ እኔ ልክፈል፣ እኔ ልክፈል፣ እኔ መክፈል አይሆንም አልዬ ስለው በመስኮት ወረወረው ወደ መኪናው አስነስቶ እና እሱ የት ድረስ የሰው ችግር አነፍንፎ እንደሚከታተል በጣም ይገርማል። ዛሬ ብዙ ሰው አነፍንፎ የሚከታተለው ችግርህን ለመንቀስ ነው፣ ይሄ negative ነገርህን ለማውጣት ነው። በዚህ ሁሉ ሰው ውስጥ ይህንን የሚመለከት የሚገርም ሰው ነው ማዲንጎ ማለት ነው። እና ሌላ አሁን አንድ ጊዜ ቅድም እንዳልከው ቤቱን ሰርቶ ጨረሰ። አሁን አስክሬን የወጣበት ቤት እንደጨረሰ መጋረጃ ፈልጓል። ከዛ በፊት ለኤፍሬም ታምሩ መጋረጃ ጥሩ ጥሩ መጋረጃ ተፈልጎ እኔ ነበርኩ ቦታውን ፒያሳን በደንብ ስለማውቀው እና ያንን ስለሚያስታውስ ባለፈው የኤፍሬምን የገዛንበት ሰፈር እንሂድ ብሎኝ ይዤው ነው የሄድኩት። ይዤው ሄጄ መጋረጃውን ልንገዛ አንድ ቤት ትልቅ ሱቅ ውስጥ ገባን። ስንገባ ማዲንጎ መጣ ብለው ብድግ አሉ። በቃ ብድግ አሉ። በቃ ተደሰቱ። መጋረጃ አስመረጥን፣ ብዙ ነገር አወራ። ከዛ ፎቶ እንነሳ አሉ። ፎቶ አነሳኋቸው። ፎቶ አንስቼ ስጨርስ ተቀብሎኝ ሁለቱንም ሴቶች እሱ ደግሞ አቻሬ ጫማ ይባላል፣ ለባለስልጣናት፣ ለዝነኞች፣ ለባለ ሀብቶች በስም የሚሰራ። አንዷ ሴት አዎ አስታውሳለሁ ሰይፉ ላይ ቀርቦ ነበራች እና እሱም እንደዚህ እንደዚህ ነው ተመልከት፣ የእሱን ዝና ወደዛ ትቶ እንዲህ አይነት ነገር ብዙ አጋጥሞኝ አያውቅም። ወደዛ ቁጭ አድርጎ እንደገና ካሜራ ስልኬን ተቀብሎ ከሴቶቹ ጋር እኔም ፎቶ ያነሳል። የሚገርም ሰው እኮ ነው፣ የሚደንቅ ሰው ነው። እንዴት ይመጣለታል? በእርግጥ ይህንን ነገር ያላደረጉ አርቲስቶች ትክክል አይደሉም እያልኩ አይደለም። ግን እሱ ደግሞ እንዴት አድርጎ እንደሚመለከት ለየት አድርጎ የሚመለከትበትን ነገር ነው የምነግርህ። እና እንደዚህ የትም ቦታ ስንሄድ ያስተዋውቀኝ ሰው አሁን በቅርብ አንድ ትልቅ ሰው ጋር ወስዶ አስተዋውቀኝ፣ ትልቅ ባለሀብት ጋር ወስዶ ጫማ ለሳቸው ስራ ብሎኝ በስም ሰርቼ ይኸው ሱቄ ውስጥ አለ። እሱን እንወስድላቸዋለን እያልን እያሰብን ነው። Busy የሆነን የሀገሪቷም ሁኔታ ሰውየውም ሀገር ውስጥ ወዲያ ወዲህ ይላሉ፣ ባለሀብት ናቸው። ጥሩ ጥሩ ነገር እንዲገጥመኝ ከፍተኛ ስራ ይሰራል። በነገራችን ላይ እኔ ማዲንጎን ምን ብዬ የምጠራዋለሁ መሰለህ? መኩሪያ ነው የምለው። ስደውል መኩሪያ ደህና ነው ወይ ነው። በቃ ያኮራኛል። በሙያው እኮራለሁ፣ በሚያደርግልኝ ነገር እኮራለሁ። ኪሱን እጠቀመዋለሁ እንደፈለግኩ። አንዳንድ ጊዜ ለአንዳንድ ጉዳይ ለስራ ምናምን ምናምን ሲያንሰኝ ይህን ያህል ብር እፈልጋለሁ፣ በዚህ ቀን እመልሳለሁ፣ ይሰጠኛል፣ እመልሳለሁ። ኪሱ አልፎ ዝናውን ይሰጠኛል። ዝናውን በነፃ በቃ እንደፈለግኩ እንድጠቀመው በነፃነት የሚፈቅድልኝ ሰው ማዲንጎ ነው። በነፃነት። እና ማዲንጎ ለእኔ በቃ የተለየ ሰው፣ በጣም የተለየ ሰው።
እስኪ ሁለት ከማዲንጎ ጋር በተያያዘ ሁለት ደራሲዎች በስፋት ሰሞኑን እየተነሱ ነው ያሉት። አሁን ላይ ደራሲ ናቸው እና እነዚህ ደራሲዎች ማን ናቸው? እንዴት ከሱ የመጽሐፍ ደራሲዎች አሁን ማን ናቸው?
የመጽሐፍ የጻፉት?
ምን አድርጎላቸው ነው?
አንደኛውን ስሙን አላስታውስም። ልጁ እዚሁ ከኛ ሱቅ በታች በቀደም እንዲያውም የሻማ ማብራት ፕሮግራም ሲሰራ እዛ ላይ ብቅ ብሎ ነበር ልጁ። እኔም ጋር መጥቶ ያውቃል ማዲንጎን ለማመስገን። ከሱ ይልቅ ብዙ ሰው ያስታውሰዋል። እኔ ጋር አንድ የጎዳና ተዳዳሪ ሆኖ እኔ ሱቅ በር ላይ እያደረ መጽሐፍ የጻፈ አለ። ሰይፉ ጋር ገብቶ ሁሉ እኔ ይዤው ሄጄ interview፣ አጭር interview ሰጥቷል እና ከፍተኛ ድጋፍ ተደርጎለታል። እሱ ልጅ የሚደነቀው ምንድን ነው? ራሱ ተሯሩጦ ነው ያሳተመው። መጀመሪያ ራሱ ተሯሩጦ አንድ አታሚ ጋር ሄዶ ጠፋኝ። በጣም የሚመሰገን ሰው ነው ሰውየው። ግድ የለም ሸጠህ ትሰጠኛለህ ብሎ አሳትሞለት ልጁ እኔ ሱቅ ይዞት መጣ። ሱቅ ይዞት መጣ። እኔ አድንቄ አክብሬ የቴሌቪዥን ሽፋን እንዲያገኝ ከፍተኛ ጥረት አረኩለት። ሰይፉም እግዚአብሔር ይስጠው ጊዜ እሱም እንደዚህ አይነት ነገር አበረታች ስለሆነ እንደገና የስንት ሺህ ብር መጽሐፍ ገዝቶት ሁሉ እና በዚህ ውስጥ እያለን አንድ ቀን ማዲንጎ ቁጭ ብሎ መጣ። ልጁ አጋጣሚ የጎንደር ልጅ ነው፣ ከጎንደር የመጣ ልጅ ነው። እና በቃ ሮጦ ገባ። ማዲንጎ ሲያገኝ ይለኝ ነበር በፊት ሮጦ እኔ እንደዚህ እንደዚህ አካባቢ ልጅ ነኝ አሁን ሲል እንደ ይሄ ሰይፉ ጋር ከአንተ ጋር የገባው ልጅ አይደለም አለኝ። አዎ አልኩት። ምን ልርዳህ አለው። ምን ልርዳህ ሲለው እንግዲህ መጽሐፍ የታተመ ነው በተለያየ መንገድ ከአሜሪካ ምናምን ይሯሯጡለታል ሰዎች እና ብዙ ነገር ይደከምለታል። እና ማዲንጎ ምን አደረገ? በቃ በል የት ነው የምትኖረው አለው። እኔ እዛ ጎዳና ማድረው አሁን ግን ቤርጎ መከራየት ፈልጌያለሁ አለው። አልቤርጎ ለአልቤርጎ አትዞር፣ ቤት እከራይልሃለሁ። ስለዚህ የ3 ወር ይከፈልልሃል። ያንን 3 ወር ሁሉ ነገር ይዘጋጅልሃል። እዛ ትገባለህ። ከዛ በኋላ እዛ ምግብ ከቸገረህ ና አቻ ቤት ቻሬ የሚበላበት ቤት አዘጋጅለት፣ እሱንም እኔ እከፍላለሁ። የቤት ኪራይ 3 ወር ከፍሎልህ አልጋ አዘጋጅቶ ጠብቀሃል፣ መተህ ትገባለህ። ሁሉ ነገር ይሟላልሃል። እዛ ቁጭ ብለህ ትጽፋለህ። ሁለተኛ መጽሐፍን አለ። እሻል የ3 ወር ቤት ተከፈለ፣ ሁሉ ተዘጋጀ። በዚህ አጋጣሚ ልጁም እንግዲህ አላውቅም መጥቶ ቤቱን ሊረከብ አልቻለም። ቤቱ የ3 ወር ተከፍሎበት አልጋ ፍራሹ እዛ ተቀምጦ 3 ወር ሞላው። ትንሽ ልጁም የራሱን ቀልብ መግዛት አልቻለም። ተመልከት፣ ምግብ እዚህ እንደፈለገ እንዲበላ ፈቅዶለታል። ይሄንን አደርጋለሁ ያለው እስከ መቼ ነው? ሁለተኛ መጽሐፉን እስኪጽፍ አንድም ዓመት ፈጀበት፣ ሁለትም ዓመት ፈጀበት። ስለዚህ ልጁ ጠፋ። መጨረሻ ላይ ለሌላ ድሃ አውጥተን አልጋና ፍራሹ ምናምን ምናምን ይሰጣል። የሚገርም እና ማዲንጎ ሌላ ሰው ነው። በቃ ሌላ ሰው፣ ሌላ ትርፍ ያን ነገር አድርጎ ትርፍ ነገር አይፈልግም። እንድታመሰግነው፣ እንድትጮህ፣ ምን እንድትል፣ ጉልበቱ ላይ እንድትወድቅ አይፈልግም። በቃ እና ያው ልጁም እንግዲህ እግዚአብሔር አልከፈተለትም መሰለኝ። ልጁም በዛው ቀረ። ልጁ ጥሩ ይጽፍ ነበረ፣ ምንም ማድረግ አልቻለም። በዛው ቀረ ልጁ።
እንዴት ነበር እስኪ የማዲንጎን እረፍት የሰማኸው? በምን አይነት ሁኔታ ላይ ያለህ ነው የሰማኸው?
የማዲንጎ የማድዬ እረፍት እንዴት መሰለ እንግዲህ መቼም አሁንማ ትንሽ ተጽናና። ህብረተሰቡ ሁሉም ኢትዮጵያዊ በሙሉ ከተደረገለት ነገር አንጻር ቤተሰቡም እኛም የቅርብ ወዳጆቹም ትንሽ ተጽናና እንጂ እኔ እንኳን የገጠመኝ ነገር ከባድ ነው። ምክንያቱም ለምን መሰለህ፣ በእርግጥ የሰማሁት እንዴት ነው፣ ከተለያዩ ስልክ ጥሪዎች በኋላ የታደለ ሮባ ስልክ አንስቼ ሀሎ አልኩ። በዓል ነው፣ መስቀል ነው። ሮባ እንዴት በዚህ በጊዜ ደወለ ብዬ ወየ ሮባዬ ስለው በቃ ምንም ሮባም አላቅማማም፣ ደንግጧል። እሱ እረፍቱን የነገረኝ ከባድ ነበር። በቀጥታ ነው የነገረኝ። ደግሞ ምንስ ብሎ ሊያባብለኝ ይችላል? አስቸጋሪ ነው። በቃ እሱም ደንግጧል። ማዲንጎ አርፏል አለ። ምንድን ነው የምትቀልደው? ከመቼ ወዲህ ነው እንደዚህ የምቀልደው? በጓደኛ ላይ እንደገና በበዓል ቀን በማዲንጎ ላይ ብዬ ስጮህ ሮባ ይሙት አለኝ። ታደለ ሮባ ሲምል ሮባ ይሙት ነው የሚለው። ሮባ ይሙት የእውነት ሲምል ሮባ ይሙት ነው እናውቃለን። አሁን ከዛ በኋላ በቃ ምን እንደማደርግ I don't know፣ ምንም ነገር አላውቅም። ብቻ እኔ ትንሽ ከሚስቴ እንደሰማሁት ከሆነ እወራጫለሁ፣ በር ክፈቱልኝ፣ መኪና ውስጥ ገባው፣ አስነስቼ እንቆራጠጣለሁ። ወዴት ነው የምትሄደው? ወይ አልናገር እንዲህ ነው ብዬ በር ክፈቱ ነው፣ በር ክፈቱ ነው። መጨረሻ ላይ አስከፈትኩኝ። በቃ አስከፍቼ ምንድን ነው ወይ ልጁ ይከተልን ልጄን ማለት ነው መጀመሪያ ልጄ እናቴ ወይ እሱ ይግባ ሲባል አይሆንም አይገባም። እና በሩ ተከፍቷል already። ስወጣ በመስኮት በኩል በመኪና መስኮት በኩል ማዲንጎ ሞቶልሻል ብቻ ብለህ ነው የሄድከው አለች። ግራ ገባ። በቃ እየደወሉ አላነሳም። እየበረርኩ እየበረርኩ ወደ ተባልኩበት ቦታ እግረ መንገድ ነው የታደለ ሮባ ቤት፣ እግረ መንገድ ነው። በዛው ታደለን ያስኩኝ። ታደለን ጭኜ ሶስተኛ ማንን ጫንኩኝ? ዲጄ ኪንግስተን። እሱ ደግሞ ወደ ሆስፒታሉ አካባቢ ነው ያለው። ተያይዘን ገባን። ይህን ሁሉ የመጀመሪያ የሰማው ማነው? ድኝች ይባላል። ችንድ ሲባል ሰምተህ ላታውቅ ትችላለህ። ብዙ ትልልቅ ሙዚቀኞች ወዳጅ ጓደኛ ነው እና እሱ ነው ለነ ሰይፉም ለታደለ ሮባ መጀመሪያ የደወለው። እዛ በቃ ደረስን። ስንገባ ያውላችሁ ግቡ ሞቶላችሁ አርፎላችኋል ያለው። በቃ እሱም ራሱ ደንዝዟል። በቃ እኛ እየተሯጠን ስንሄድ ፖሊሶች አሉ። አንድ ክፍል ውስጥ ኑ ግቡ ብሎ ሲያስገቡን ቀጥታ ያስገቡን ማዲንጎ አስከሬን ያለበት ቤት ውስጥ ነው። እና ያው እነሱም ስላልተረዱ ነው የቅርበታችን ስለሚያውቁ በዛ ሁኔታ ላይ የምትወደውን ሰው ማየት በጣም ከባድ። እኔ ከዛ በኋላ ትንሽ የተወሰነ ቀን ልክ አልነበርኩም፣ በእውነት ልክ አልነበርኩም። ይህን የተረዳችው ሚስቴ ነች።
ልክ አልነበርኩም። በቃ እኔ የማደርገው ሁሉ ግራ ግብት እስኪለኝ ድረስ ብዙ ጊዜ ሰዎች ግራ ገባኝ፣ ደነዘዝኩ፣ ድንጋይ ሆንኩ የሚሉት አይነት ስሜት በቃ። እና ከዛ በኋላ በቃ አረጌ መጣ፣ እያለቀሰ እየጮኸ መጣ። አረጋኸኝ ወራሽ፣ ሰይፉ መጣ፣ ሚካኤል በላይነህ፣ ካሙዙ ካሳ፣ ካሙዙም ግራ ገባው። ሁሉም በቃ በዚህ አረጋኸኝ ያለቅሳል፣ በዚህ ሰይፉ ያለቅሳሉ፣ ካሙዙ ያለቅሳል። በቃ እኛ እዛ ውስጥ ነን። ትንሽ ይሄ ሁኔታ ትንሽ አይምሮዬን እንትን ብሎታል፣ ትንሽ ጎድቶታል። እውነቴን ነው የምልህ በጣም ደንዝዤ ነበር ለ3 ቀን ትንሽ አይምሮዬ ልክ አልነበረም። እና በዚህ ሁኔታ ነው እንትን ያልኩት የሰማሁትና ታደለ ሮባም ልክ አልነበረም። ግራ ገባን። በቃ አናለቅስ ምን አንል፣ እዚህ ጋር ወንድም ወድቋል። ዲጄ ኪንግስተን አላይም ብሎ ፊቱን ወደ ግድግዳ ዞሮ ሲል ፖሊሶች ደግሞ እንድናይ የፈለጉት ነገር አለ። የመጨረሻ ስራቸው መስራት አለባቸው። ሌላ አካላዊ ጉዳት እንዳልደረሰበት የቅርብ ሰው ማየት አለበት። ይሄ ደንብ ነው። ገብተዋል። ያን እንድናይ ፈልገዋል። ካለን ቅርበት አኳያ ያንን ማየት ደግሞ ከብዶናል። አሁን አሁን ደግሞ በእርግጥ ማየታችን እኛም አይምሯችን እንዳይወሰወስ ረድቶናል። ሌላ አደጋ ደርሶበት እንደሆን ብለን እንዳናስብ ጠቅሞናል። በእርግጥ ግን በሰዓቱ አስበው እንደ አንድ የቅርብ ወንድም እና ታደለ ሮባም በቃ በዛ ሰዓት ነው ታደለ ሮባም ብርሃኑ ተዘራ ጋር ደውሎ እምቢ ብሎን ነበር። የብርሃኑ ተዘራ ስልክ ሲደውል ደውሎ እሱንም ነገረው ቅጩ። ብርሃኑ ተዘራ ደግሞ ለማዲንጎ እንዲህ ነው፣ በየቪዲዮ አይተሃል እንዴት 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 እንዳዘነ። ሌላ ደግሞ ግርማ ዘለቀ የሚባል ጓደኛ አለው። ቀኝ እጅ በሚባል ደረጃ ነው ያውቃለሁ። ልጁ ጨዋ ልጅ ነው። ብዙ ቁም ነገር ላይ ብቻ የሚገኝ ልጅ ነው። እና እንዴ ግርማ አልሰማም እንዴ ብዬ ስደውል አያነሳም፣ ስደውል አያነሳም። በጣም የቅርብ ሰው ነው። በመጨረሻ ላይ ራሱ ነው የደወለልኝ። እዛ ብዙ ነገር ቆየን ደውሎ እሱም ዞሮበታል። ዞሮበት ለካ ተነስቶ መጣለው ሲል መኪና መንዳት አቅቶት ሽባ ሆነለት። እንዴት አድርጌ መኪና ልንዳ፣ እንዴት አድርጌ ወንድሜ ሞት ልመን? Still ነው እኮ ሰው እኮ ማመን ሁሉ እየከበደው ነው የማዲንጎ ሞት። ውሸት የሚነሳ የሚመጣ ምናምን ይመስለዋል እንዴ። ኤፍሬም ታምሩ ምን አለኝ መሰለህ፣ የሻማ ፕሮግራም ለታ ቁጭ ብሎ አጠገቡ ተቀምጫለሁ። እኔ እኮ አሁን ከዚህ ከዙ መሀል የሚመጣ ነው ይመስለኝ ነው የሚለው። ብዙ ሰው እንደዚህ አይነት ስሜት ነው የሚሰማው። ህብረተሰቡ ራሱ ማመን ይከብዳል የማዲንጎ ነገር። እንግዲህ የምናውቀው okay፣ የማያውቁት ቀርበው የማያውቁት ሙያውን ብቻ የሚያውቁ ሰዎች ሁሉ እንደዚህ አይነት ስሜት ነው የሚሰማቸው። ይህ ስሜት ከየት የመጣ ይመስላል? የተቀናበረ ይመስላል? የአምላክ ጉዳይ ካልሆነ በስተቀር እንግዲህ እንደታየ ነው የተሰጠው ክብር ከባለስልጣናት እስከ ህዝብ ድረስ፣ ከጓደኞቹ ደግሞ በየትኛውም ሀዘን አካባቢ እንደዚህ አይነት reaction አይተንባቸው ማናውቃቸው ትልልቅ አርቲስቶች ያየንባቸው ነገር ይገርማል። ገና እየቆየ ነው ደግሞ እየቆየ እርግጠኛ ነኝ እየቆየ ብዙ ጉዳት የሚያመጡብን የቅርብ ሰዎችን በተለይ እየቆየን ስንሄድ ነው። ይሄ የእናት ሞትና ምናምን እንደሚባለው የቆየ አሁን ራሱ እኔ አንዳንዴ ከኔ ጋር እየመጡ ፍራንክ የሚወስዱ ሰዎች ሳያቸው በቃ ራሴን ያመኛል። ምንድን ነው የማደርጋቸው? በቋሚነት እኮ የሚረዳቸው ሰዎች አሉ። በቋሚነት አራት ሰዎች አሉ። አንዷ ባሏ ሙዚቀኛ የነበረ ሰው ነው፣ በሕይወት የለም። የቤት ኪራይ ይከፈልላታል፣ ቀለብ ይገዛላታል። አንደኛውም እንደዚህ አልፎ አልፎ ይሰጣታል። ሁለት ወንዶች ደግሞ አሉ፣ ሙዚቀኛ አይደሉ ምን አይደሉ። አንዱን በእርግጥ አውቀዋለሁ፣ አንደኛውን ጭራሽ አይቼው አላውቅም። አቻሬ ጋር ሄድና ውሰድ በሚባል ነው እኔ ሰውዬው ልጁን አወቅኩት። ሲነግረኝ ግን ታሪኩ ዝም ብሎ መንገድ ላይ መብራት ላይ አግኝቶት እባክህን ማዲንጎ ልጆቼ እንደዚህ ሆነው ምናምን ምናምን ነገር ሲለው ፎቶ ይዟል፣ በእጁ አለች ፎቶ ይዟል። ብር አውጥቶ ከሰጠው በኋላ ፎቶን ሲያይ ተቀብሎ ሲያየው አይቼዋለሁ ፎቶውን እኔ ሕፃን ልጅ ያቀፈች እናት አለች፣ እሷ አለ፣ አንድ ልጅ በእጅ ተያዛል። ያ ባል ያቺ እናት ሞታለች።
በኤችአይቪ ነው ያጣት ሚስቱ፣ እሱም HIV positive ነው እና HIV positive ነኝ እኔ ግራ ገባኝ፣ ከቤቴ ውስጥ አስወጥቶኝ ሰፈር ውስጥ ወድቄያለሁ ብሎት ነው። እኔን ታሪክ አላውቅም። በኋላ ከማንም የምሰማው ከተረጂው ነው የምሰማው። ይህ ማንም አውርቶ አያውቅም። መጨረሻ ብር ውሰድ ሲለው ሲመጣ የመጣ ብር የቤት ኪራይ ይወስዳል፣ ቀለብ ይገዛለታል። ሌላ ቀርቶ ልንገርህ፣ እየረዳቸው ገንዘብ ሲሰጣቸው እየሄዱ መጠጥ ምናምን ውስጥ እና ጫት ላይ የሚወድቁትን ምናምን ሲያውቅ ያሬት አባታቸው ብሎ አይተውም። ከዛሬ ወዲያ ሂድና ክፈልላቸው አንተ ይላል። ተመልከት፣ አይደንቅህም?
የሚገርም ነው። ጭራሽ እሱንም ክፈል ይላል።
በቃ ምን አሁን አንድ ሰው አለ ብዙዎቻችን የምናውቀው እና ወር ላይ ምናምን ምናምን የመጣ እንትን ይላል። ከዛ ደግሞ ያችን ብር ይዞ ሄድና መጠጡም ጫቱም ምናምን ሲል የቤት ኪራይ ጭንቅ ምናምን ይመጣ። ይሄንን በጎን ይሰማል። ሲሰማ አሬት አባቱ እኔ እየሰጡ ይጠጣበታል ብሎ እንጂ አልተወውም። አንተ ሄድና ክፈል፣ ከዛሬ ወዲያ ወር ሲደርስ እኔ ሄጄ መክፈል ጀመርኩ። እንደዚህ አይነት ሰው ነው ማለት ትላለህ።
የሚገርም ነው።
በጣም የሚገርም
የሚገርም ስብዕና ነው። በጣም የሚገርም ነው።
የሚገርም በጣም።
እስኪ ያው ከማዲንጎ ሞት ጋር ብዙዎች ሀዘናቸውንም ገልጸዋል። የተለያዩ ነገሮች ሲሆን ነበረ። አጠቃላይ ሚዲያዎቹም ደግሞ በጣም ብዙዎቹ ከማዲንጎ ሞት ጋር በተያያዘ በየሰዓቱ በየደቂቃው የተለያዩ መረጃዎች ይወጡ ነበረ። ከሚወጡ መረጃዎች መሀል የሐሰት መረጃዎች፣ ስም የሚያጠፉ መረጃዎች፣ በጣም ብዙ አይነት መረጃዎች እየወጡ ነበረ። በተለይ ከታደለ ሮባ ጋርም ተያይዞ ሌሎቹንም ተያይዞ በጣም ብዙ አይነት fake news ኦች እየወጡ ነበር እና እስኪ ስለ እነሱ ምን ትላለህ?
አዎ፣ በጣም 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 ነው የሚያሳዝነው። እሱ እጅግ በጣም በጣም ነውር፣ ይህን ያህል የሰው ልጅ ነውር እዚህ ድረስ ምናልባት እችን ሳንቲሟን ብሎ ይህን ያህል ወርዶ እንደዚህ መጨቅየት በጣም ነው የሚያሳዝነው። እውነቴን ነው የምነግርህ። ዜናዎቹን በሙሉ እንግዲህ ብዙዎቻችሁ አንተም አይተዋል፣ ማንም አይቶታል። በተለይ ታደለ ሮባ በአንድ አጋጣሚ ፈገግ የሚልበት ቦታ አለ እና በእጁ እንደዚህ እንደዚህ የሚልበት አለ። ያ የራሱ ምክንያት አለው ያለበት ምንድን ነው መሰለህ፣ አንድ ሰው የአንድ ሰውን ስም ሲጠራ ይሳሳታል። ሲሳሳት እንዴ እከሌ የሚባለው ማን ነው? እከሌ እከሌ ማለት ሲገባው እከሌ እከሌ አለ። እከሌ እከሌ ታዲያ ማን ነው ብሎ ከኋላ አንድ ሰው ሲናገር እንዴ አታውቀውም እንዴ ትራምፔት የሚመታው ልጅ ነው እከሌ። በቃ ይህንን ነገር ነው ያለው። አሁን ዝም ብሎ የሰው ስም መጥራት አስፈላጊ ስላልሆነ በቃ ይህንን ነው ያደረገው ታደለ ሮባ። የትኛው እከሌ ሲለው የትኛው ሲለው ያ እንትን flute የሚነፋው ልጅ ነው። በቃ ይህንን ነው ያለው። እቺን ቆርጠው ይዘው እንደዚህ አይነት የወረደ ነገር ማድረግ እንዴ ምንድን ነው የሚለው? ታደለ ሮባ ብር ከፍሎ ለዶክተሩ አስገድሎታል። አንዱ ዜና ደግሞ ታደለ ሮባ ማዲንጎ ሊገድለው እንደሚችል ብርሃኑ ተዘራ ተናገረ። ማዲንጎ በሕይወት እያለ ታደለ ሮባን እፈራዋለሁ አለ። እንዲህ ያልተባለ ጉድ አለ እንዴ? ታደለ ሮባ እኮ ቅድም ነገርኩህ እኮ ታደለ ሮባ የሚይዘው የሚጨብጠው አይቶ በጓደኛው ሞት መከራውን ሲያይ የዋለ ልጅ ነው። እጅግ በጣም በሀዘን የተጎዳ ሰው ነው። እንደ ግል ደግሞ ስታይ ታደለ ሮባ በጣም ጨዋ ከሚባሉ አርቲስቶች ግንባር ቀደም የሆነ ሰው ነው። እንደ ብዙ ጊዜ አንዳንድ ጊዜ ግምት የምንሰጠው ነገር አለ። ይሄ ራስታውን አይተው ዘናጭ ነው፣ ከልጅነቱ ጀምሮ በዘነጥ የሚወድ ሰው ነው። እሱን እሱን ሲያዩ ዝም ብሎ ሰው ነው ብሎ የሚገምቱ ሰው አሉ። በጣም ቤተሰቡን የሚወድ ልጆቹን፣ ሚስቱን የሚያከብር ታደለ ሮባ 12 ሰዓት ከሩብ ውጭ አታገኘውም፣ በቂ ምክንያት ከሌለው በስተቀር። በቂ ምክንያት ከሌለው ታደለ ሮባ ከሱስ ነፃ ነው። ክለብ ለምረቃ እንኳን ቢሄድ ውሃ ነው የሚጠጣው። ካስፈለገ ምርቃቱ ላይ ወጪ ማውጣት አለብኝ ካለ ለሚጠጣ ሰው ይጋብዛል እንጂ አይነካውም። ታደለ ሮባ እንደዚህ አይነት ሰው በጣም ጨዋ የተከበረ ሰው ነው። ይሄ ሰው የቤተሰብ ኃላፊ ነው። ልጆች አሉት፣ ሚስት አለው፣ ወንድም አለው፣ እናት አለው ምናምን። ማንኛችንም ይህን ሁሉ ወሬ የሚያወሩ የማይረባ ወሬ፣ የውሸት ወሬ የሚያወሩ በሙሉ እናት አላቸው፣ አባት አላቸው፣ ምን አላቸው። ታደለ ሮባ ከዛ ከነሱ የቤተሰብ አካል አንዱ ቢሆንስ ደስ ይላቸዋል? ምንም አይነት የሰዋዊ ባህሪ የሌላቸው እጅግ በጣም። አንድ ቀን ግን ጠያቂ ጠፍቶ ነው። ተከታትሎ ጉዳዩን ከመጨረሻ የሚያደርስ ሰው ጠፍቶ ነው። ግን እንደዚህ ሆኖ አይቀርም። አንድ ቀን ችግር ላይ ይወድቃሉ። ጉግል የያዘው ነገር ደግሞ ማንም ሊያጠፋው አይችልም። አይደለም እንዴ? የት ይጠፋል? ዛሬ post ያደረግከው ነገር ማን ሊያጠፋው ይችላል? Evidence ነው፣ ይወጣል። ይህ ሁሉ የሚሰሩት ሰዎች አንድ ቀን በእግዚአብሔር ፈቃድ እነዚህን ተከታትሎ ለሕግ የሚያቀርብ አካል ሲፈጠር እያንዳንዱ እኮ ይወጣል እኮ ይወጣል። እና ነውር ነው፣ መውረድ ነው፣ መዝቀጥ ነው። እና ታደለ ሮባን ይህን ያህል እንደዚህ ማድረግ ምናልባት አንዳንድ ሰዎች ምን ይላል መሰለህ፣ ወይኔ ያሳዘነኝ ታደለ ሮባ እንዴት እንደዚህ ያደረጉት ምናምን። ታደለ ሮባ ብዙ በዚህ ጉዳይ ላይ አልተጨነቀም። ሙዚቃ ውስጥ ጋዜጠኛ ስትሆን፣ የኪነ ጥበብ ሰው ስትሆን እንዲህ አይነት ነገር አያስጨንቅም። ህብረተሰብን ነው የሚያስጨንቁት። ለታደለ ሮባ የሚጨነቁ ሰዎችን ነው የሚያስጨንቀው። ታደለ ሮባ እንደዚህ አይነት ነገር ቀስ ብሎ መልስ እንኳን መስጠት በዚህ ጉዳይ ላይ አይፈልግም። ዝም ብዬ በራሴ ፈቃድ ተናገርኩ እንጂ ንቆ ነው ቁጭ ያለው እና ነውር ነው፣ እንደዚህ አይደረግም። የውሸት news፣ የ fake news የሚያቀርቡ ሰዎች አንድ ቀን ደግሞ አምላክ ያጋለጣቸዋል። በጣም ቆሻሻ ተግባር ነው እንትን የሚሉት።
እንግዲህ አችዬ ለዛሬ የነበረን ቆይታ ይህን ይመስል ነበረ። አብረህን ስለቆየ የተለያዩ ትውስታዎችን ስላጫወትከን እናመሰግናለን። አሁንም በድጋሚ እንግዲህ መጽናናቱን ይስጥህ እላለሁኝ።
አሜን። ውይ ውይ፣ ሳቀች አቻዬ ሳቀች ሳቀች ብሎ እጅ ፍሬኑን ጠቅጠቅ አድርጎ ወረደ፣ ዘሎ ወረደና እንደሮጠ ዘሎ ሚኒባስ ውስጥ ነው የገባው። ውስጥ ገባ። እኔ guard አልፈልግም፣ አቻሬ ብቻ ጠቅ ቢሆን ያለው። እንዴት አድርጌ መኪና ልንዳ? እንዴት አድርጌ ወንድሜ ሞት ልመን? Still ነው እኮ ሰው እኮ ማመን ሁሉ እየከበደው ነው። የማዲንጎ ውሸት የሚነሳ የሚመጣ ምናምን ይመስለዋል እንዴ? ኤፍሬም ታምሩ ምናምን ይመስላል። የምርመራው ውጤት እኔ እንዳለኝ መረጃ ኢትዮጵያ ደርሷል። በተለይ ታደለ ሮባ በአንድ አጋጣሚ ፈገግ የሚልበት ቦታ አለ እና በእጁ እንደዚህ እንደዚህ የሚልበት አለ። ብር ከፍሎ ለዶክተሩ አስገድሎታል። አንዱ ዜና ደግሞ ታደለ ሮባ ማዲንጎ ሊገድለው እንደሚችል ብርሃኑ ተዘራ ተናገረ። እንደ ግል ደግሞ ስታይ ታደለ ሮባ በጣም ጨዋ ከሚባሉ አርቲስቶች ግንባር ቀደም የሆነ ሰው ነው። ታደለ ሮባ 12 ሰዓት ከሩብ ውጭ አታገኘውም በቂ ምክንያት ከሌለው በስተቀር።
እስኪ ስለዛ መነኩሴ እናውራ፣ ስልካቸው ስለተሰረቁት መነኩሴ።
አዎ፣ የመነኩሴው እንዴት መሰለ፣ በዚሁ በኮሮና ምክንያት ክለቦች ተዘግተዋል ነበር። ወደ መጨረሻ ኮሮና ትንሽ በዓለም ላይ እየቀነሰ ሲመጣ ክለቦች ቀን ቀን እንዲሰሩ፣ ምግብ ቤቶች እንዲሰሩ ተፈቀደና መሳፍንት ምን አረገ? ቀን ሰርቶ አያውቅም። ምግብ ቤት ከፈተ። ያንን ምግብ ቤት ከፍቶ እየሰራ ያለ በመሀል እኛ ልንመገብ ሄድን። እኔ፣ ማዲንጎ፣ ታደለ ሮባ፣ አንድ ደግሞ ግርማ የሚባል አለ እና ራሱ መሳፍንት እና ሚሊዮን የሚባል ልጅ አለ። ከበን ምግብ አዘናል። አዘን ገና አልመጣም። በዚህ መሀል ከምግብ ቤት ከውስጥ እኛ ደጅ ላይ የተቀመጥነው ጥላለሁ። ከምግብ ቤት ከውስጥ አንድ መነኩሴ ውይ የት ሄደ ወዴት ሄደ ምናምን እያሉ ወጡ እና ሰምተናቸዋል፣ ብዙም እንትን አላልናቸውም። እና መጨረሻ ላይ መሳፍንት ባለቤት ስለሆነ ምንድን ነው ብሎ ሄደ። ሄዶ ሲጠይቃቸው ወሰደብኝ ወሰደብኝ ነው የሚሉት። ምን አድርጓቸዋል መሰለህ? አንድ ሌባ መንገድ ላይ ያገኛቸዋል። መንገድ ላይ ያገኛቸውና በቀጥታ ምን ያደርጋል? ስልካቸውን አይቶታል፣ ቆንጆ ስልክ መሆኑን። አባቴ ይጸልዩልኝ ይላቸዋል። እሺ ጸልይ ይላሉ የኔ ልጅ ምናምን ስላቸው፣ በቃ ስሜ ከሌ ከሌ ይባላል፣ ከሌ ከሌ ይባላል፣ ለማንኛውም እስኪ ምሳ ልጋብዞት ይልና ለካ እዛ ቤት ይዟቸው ገብቷል። መሳፍንት ቤት መነኩሴው ይዟቸው የገባና ምግብ እየበሉ እሳቸው ሲነግሩን ማለት ነው ታሪኩን። ምግብ ልክ ቀርቦ መብላት ሲጀምሩ ከኪሱ ስልክ ያወጣና ይደውላል። አንድ ቦታ ያወራል፣ ያወራ ያወራና ይዘጋና ስልኬ ቻርጅ ጨረሰ። አንዴ ጓደኛ ላውራው ይብሉ እርሶ ይላቸው። እሳቸው እየበሉ እሱ ያንን ስልክ አንስቼውን ልደውልበት ብሎ ይዞት ሄዷል። ይገርማል። መነኩሴው ረጅም ሰዓት ለካ ቁጭ ብሎ እየጠበቁ ነው። Waiter ኦቹ በኋላ ሲነግሩ፣ በኋላ ግን በኋላ ባነኑ በቃ በኋላ ገባቸው። ሲገባቸው ነው ለካ ወጥተው ወዴት ሄደ ብለው የሚደናበሩት። እኛም ሲነግሩን ታሪኩን ገባን። የሚሰራውን ከተማ ውስጥ ያው እናውቃለን ብዙዎቻችን። ከዛ በቃ አይዞት ምናምን እያለን ያጽናናን፣ በቃ ችግር የለም የምግቡን አያስቡ ምናምን እያልናቸው እያለ ማዲንጎ ብድግ ብሎ ተነሳ። ዘሎ ተነስቶ ይምጡ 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 አባት ያላቸው ምንድን ነው ይዞት ሄዳ ይውሰደው፣ እኔ እገዛልዎታለሁ፣ ይውሰደው፣ ና ና ቸር ምግቡ ቀርቧል፣ ቶ አትብላ፣ ይቅርብሃል፣ ይቅርብና ተነሳል። ወሰደኝ አቅፎ ወስዶ ውሰድና አንተ ፊት ለፊት ያሉ ሞባይል ቤቶች አሉ፣ እኔ ፊት ለፊት እኔ ሱቅ ፊት ለፊት እዛ ወስደህ እስከ 6,000 ብር ስልክ ገዝተህላቸው ሁሉ ነገር ጨርሰህ ስጣቸው፣ በል ምሳው ይቅርብ፣ ይዛቸው ይላል። እሺ ብዬ ይዣቸው ስወጣ ቆይ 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 ብሎ መጣ። ቆይ ብሎ መጣ። ቀነ ታደለ ሮባ አለ፣ መሳፍንት አለ፣ እነሱ ሁሉም ወደኛ ነው የሚመለከቱት። ቆይ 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 ብሎ ተመልሶ መጣ። ምን ነው ማድዬ ስለው አባታችን እርሶን ፈልጌ ነው አላቸው። አደራዎትን ሌባውን እንዳይረግሙት። ይገርማል። እንዳይረግሙት አደራዎትን። ተቸግሮም ሊሆን ይችላል። ቢሆንም አደራ አባታችን እንዳይረግሙት። አንተ እንደዚህ አይነት ምን አይነት ሰው ነው ማዲንጎ? እስኪ ንገረኝ፣ ይህንን በምንድን ነው የምትገልጸው? ከአይምሮ በላይ ነው ማዲንጎ፣ ከአይምሮ በላይ በጣም ነው የሚገርመውና እኔ በቃ አንዱ ሄድኩኝ ገዛሁላቸው። እኔ ሱቅ ውስጥ ቁጭ ብለው ማን ነው እሱ አሉ። ማን ነው እሱ አሉ። ማዲንጎ ይባላል። ይህን ፎቶ ያሉ ምናምን አልኳቸው። አዩት አዩትና አዎ አዎ አስታወስኩት አስታወስኩት፣ ይሄ ማህሌት ማህሌት የሚለው ነው አሉ። ማህሌት ማህሌት የሚለው ዘፈን አለ አይደለም? እና አወቁት። መርቀው መርቀው መርቀው። አየህ፣ እነዚህ ነገሮች ናቸው ይመስለኛል አሁን የምናያቸው አገር እንዲያዝን፣ መንግስት እንዲያዝን፣ ትልቁ ትንሹ መነኩሴ ምኑ እንዲያዝን ያደረገው ይሄ ስራው ነው። አንድ ነገር ልንገርህ፣ ቁጭ ብሎ እኔ ሱቅ እንግዲህ ሁል ጊዜ ይመጣል፣ ሁል ጊዜ ነው የሚመጣው። ቁጭ ብሎ ብዙ ጊዜ ምን ያደርጋል? ቁጭ ይልና የኔ ቢጤ ይመጣል። ተለመደ እኛ ጋር። የኔ ቢጤ ሲመጣ ምንድን ነው የሚያደርገው? ጫማ ቁጥር ስንት ነው የሚለው። ጫማ ይገዛል፣ ፍራንክ ይሰጣል። ማዲንጎ በጣም dynamic ነው። ብዙ ስራ ነው የሚሰራው። ልጁን ይረዳል። ለእኔ ጫማ
እስኪ በመሀል ማለት ነው አንድ አሮጊት ጫማ ገዝቶላቸው ያሉት ነገር ነበር።
እሱን እኮ ልነግርህ እኮ ነው። እና ምንድን ነው ቁጭ ብለን እየተጫወተ መጡ እና አሁንም ሁል ጊዜ ይመጣሉ እኔ ጋር ሴትዮዋ መጥተው ሲጠይቁ ስለ ማርያም ሲሉ እማዬ ቁጥሮ ስንት ነው አላቸው። ቁጥሬን እኔ አላውቀውም አሉ። ጫማ ልግዛለሁ። ጫማ ይቅርብኝ የኔ ልጅ ብር ስጠኝ፣ ብር ነው የምፈልገው፣ እቤቴ ታማሚ ልጅ አለችኝ አሉት። በቃ እንደዚህ ተብሎ ነው እንክት ነው የሚለው ቅስሙ እሱ። ልጅ ታማቦት ነው አላቸው። ብድግ ብሎ ሄዶ በሩ ላይ እንደቆሙ ነው ላይ ደረጃው ላይ ሆኖ እኔ አይታየኝም፣ ከጀርባው ነው ያለሁት። እርግጠኛ ብዙ ብር ይስጠኝ አወጣ። ሲያወጣ ያዋሉ ሰጣቸው። ወይ አቤት ጉድህ፣ አቤት ጉድህ፣ እግዚአብሔር ተመለከተህ፣ አቤት ጉድህ፣ አቤት ጉድህ፣ ጌታ የተመለከተህ ብለው አሁን ቁጭ ብዬ ሳስበው የእሳቸው ሁኔታ ይመጣብኛል እና በቃ ሰው ከዚህ መማር አለበት ከማዲንጎ። ማንኛውም ሰው ለገንዘቡ ተብሎ እኮ ይሞገሳል። ሰው ነገ ለሚያመጣው ጥቅሙ ተብሎ ይሞገሳል። ማዲንጎን በዚህ ያክል በሕይወት የለም እንዲመሰገን ያደርጉ ምን ይመስላል? ምን credit ፍለጋ ይመስላል? ምንም። ምክንያቱም በሕይወት የለም ማዲንጎ በቃ። ስለዚህ እግዚአብሔር ነው ይህን ሁሉ የሰራው፣ እግዚአብሔር ነው የሰራው። ምክንያቱም ተመልክቻለሁ፣ እያንዳንዱ ሰው መጥቶ ሂድና ውሰድ ያለው ሰውዬ መጥቶ ሲቀበል በቃ መርቆትን የፊት የሚሄዱ ምን አይነት ሰው ነው የሰውዬ? ትንሽ እንኳን ቢሮክራሲ አያበዛባቸው ሲሰጥ ሄዱ አቻሬ ጋ ሄዱ ነው የሚለው። አቻሬ ጋ ሄዱና ደውሉልኝ ነው የሚለው። ሲደውሉ ይህን ያህል ስጠው የሚያለቅሳል፣ ግራ የሚገባው ሰው አለ። እና እነዚህ ነገሮች ናቸው። ሰው ከዚህ መማር አለበት። መልካም ስራ መስራት የት ድረስ የት ድረስ ጥቅም እንዳለው ያሳያል። እና የማዲንጎ ብዙ ታሪክ አለ። ብዙ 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 ታሪክ አለ። ብዙ ማውራት ይቻላል።
የሆነ ጊዜ ደግሞ አንዲት የኩላሊት ታማሚ አጋጥሞት ነበረ። እሱስ እንዴት ነበር? እስኪ
አዎ፣ የእሷ ደግሞ ምን መሰለህ፣ መጥቶ ብዙ ጊዜ ምሳ ከኔ በታች ሁለት ቤቶች የሚወዳቸው አሉ። ወደዛ መብላት ሲፈልግ እየመጣው ነው ይለኛል። እኔ እሱ መኪና ውስጥ እገባለሁ። አብረን ወርደን ነው የምንበላው። ብዙ ጊዜ ይሄን ነው የምናደርገው። እና እንደ ወትሮ መጥቶ ገብቼ መኪና ውስጥ ስንሄድ እነዚህ እኔ ለራሽ ለወገን የሚለውን ዜማ እየለቀቁ የሚሰበስቡ አለ እነሱን አልፈናቸው ነው እያወራን አልፈናቸው ከሄድን በኋላ ትንሽ ዝቅ እንዳለን አይ እነዚህን ሰዎች ለዚህ ለጉዳተኛዋ ሳልሰጥ አለና ወደ ዳር ወጥቶ ቆሞ አወጣ። 200 ብር ነው አይቼዋለሁ። 200 ብር መቶ መቶ ብር አውጥቶ ይዞ እየጠበቃቸው ነው። እነሱ እየመጡ ነው፣ ወደ ቀኝ ወጥቷል። እና ሲመጡ ጠብቆ እጁ ምልክት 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 እየሰጠ አስቁሞ አቀብሎ ለመሄድ ነበር ሀሳቡ። ልክ በዚህ መሃል እያለ መተው ቆሙ። ሹፌሩም እሱ መሆኑን ሲያይ ይመስለኛል በረድ አድርጎ ቆመ እና ሊሰጥ እንዲህ ሲል እኔም እዚች ቆሜ አያለው መስኮት ውስጥ የሚጓዙበት መኪና ሚኒባስ ነው። ሚኒባስ በዚህም በዚህም ተንሸራታችሁን ይከፍቱና ህመምተኛውን እንደዚህ አስተኝተው ነው ከላይ speaker አድርገው የሚዞሩት። ብዙ ጊዜ የተለመደው እንደዚህ ነው እና ክፍት ስለሆነ በቃ እንደዚህ ቀና ብላ ስታይ ማዲንጎ ነው እና በቃ ፈገግታዋ አይኔ ላይ አለ እስካሁን ድረስ። ፈገግ ስትል ውይ ውይ ሳቀች አቻዬ ሳቀች ሳቀች ብሎ እጅ ፍሬኑን ጠቅጠቅ አድርጎ ወረደ፣ ዘሎ ወረደ እና ኑ ቁሙ ወደ ዳር ውጡ አላቸው። ወደ ዳር ሲወጡ እሱ ሲወርድ እኔም ተከትዬ ወረድኩ። እንደ ሮጠ ዘሎ ሚኒባስ ውስጥ ነው የገባው። ውስጥ ገባ፣ ውስጥ ገባ። ዝቅ ብሎ እቅፍ አድርጓት እኔም እጅ እሰማዋለሁ። አይዞሽ ትድኛለሽ፣ እግዚአብሔር ያድንሻል፣ በርቺ፣ አይዞሽ ምናምን ብሎ ያቺ 200 ብር ሲያወጣ ያየሁት አላልኩም። እሱን ወደዚች ወደ ቀኝ እጁ አሸጋገረና ገብቶ ከዚህ አንድ ብር አልቀረም አወጣ አወጣ። እሱን ደመረና እንደገና አቻዬ አንተ ያዝከውናል። እኔም ኪሴ ውስጥ ያለውን ሰጠሁት። ተቀብሎ እንዲደምሮ እቅፍ አድርጎ ከትከሻዋ ስር ተጋደመችበት ውስጥ ከቶ ልጅቷ በቃ ማዲንጎ አመሰግናለሁ፣ ማዲንጎ የማት በቃ እግዚአብሔር ያድንሻል፣ አንቺ በርቺ። ይሄ ከባድ ሕክምና ነው ለልጅቷ። እኔ ያችን ልጅ እንደገና ባገኛትና የነበራትን ስሜት ብጠይቅ በጣም ነበር ደስ የሚለኝ። እኔ በቃ እንዲሁ እንደዚህ አይነት ነገር ሁሉ ጊዜ ሲያደርግ ራሴን ሁሉ ያመኛል። ጥያቄም እኮ ይመጣብሃል። እኔስ ምን አድርጌ አውቃለሁ ምናምን ትላለህ። ደግሞ እዛ መንገድ ላይ ያደገበት ሰፈር ነው ደግሞ መስቀል ፍላወር ማለት። እዛ መንገድ ላይ አይተውት ማዲንጎ ያጨበጭባሉ። ማዲንጎ ማዲንጎ ይሉታል። በቃ ሮጦ መኪና ውስጥ ተያይዘ እንደገና ይገርማል። እንደገና መተን ፍራንክ ይዘን ምግብ ቤት ሄድን እንደገና እና ማዲንጎ ነገር ይለያል። በጣም እጅግ በጣም ነው የሚለየው።
ስለ ትህትናው እንግዲህ ያው ብዙዎች ብዙ ላይ አንተም የሚገራርሙ ታሪክን አጫውተህናል። እስኪ ከሱ ጋር ሌላ ደግሞ እስኪ አንተና እሱን በተመለከተ ለየት ያለ የገጠመህ ነገር ካለ እስኪ አጫውተን። በተለይ ደግሞ ፒያሳ መጋረጃ ልትገዙ ሄደህ የገጠመህን የአልበም ምርቃቱ ጊዜም አንዳንድ ነገሮችን ገጥሞ ነበር።
አዎ፣ የአልበም ምርቃቱ ከሱ እሱ ልንገርህ እስኪ። እሱ ይሄ ለእኔ በተለይ ለእኔ የሚሆነው ነገር ነው። ማዲንጎ ለእኔ እንዴት ነው አሁን እኮ ለመግለጽ ሁሉ ቦታ ከሌ ቀኝ እጄ ነው ከሌ እንዲህ ነው ምናምን ይባላል። በቃ ከዛ በላይ ነው ማዲንጎ ለእኔ። ያውቃሉ ደግሞ ሁሉም ጓደኞቻቸው ሙያተኛው ምን ምን ሁሉ ያውቃል። በቃ ለእኔ ስራዬ ከፍ እንዲል የያዝኩት ስራ እኔ art እንደምወድ ስለማያውቅ በዚህ በአርቲስቶች ውስጥ የማደርገውን እንቅስቃሴ ሁል ጊዜ አማርና ስሳሳት እንኳን አይደለም አቻ ይሄ እንዲህ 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 ነው ብሎ ቀና አድርጎ የሚመልሰኝ እሱ ነው። እና በእነዚህ ሁሉ እንትን ውስጥ ይገርምሃል፣ ስወድላት አልበም ተሰርቶ የምርቃቱ ጊዜ ሁሉ ነገር ተዘጋጀ። ጥሩ promotion ተሰራ። የዕለት ዕለት ማታ ሄዶ የሚዘፍንለታ መጣ። እስኪ አንድ ነጭ ጫማ 41 ቁጥር ነው ማዲ የሚያደርገው፣ 41 ቁጥር ነጭ ጫማ ላይ ነጭ ጫማ ወስዶ ሄደ። በቃ ማታ እንገናኝ። በነገራችን ላይ በሰዓቱ guard ምናምን ምናምን ሲቆምለት እኔ guard አልፈልግም፣ አቻሬ ብቻ ጥቅም ይሆን ያለው እኔ ነበርኩኝ። ከላይ ካረፈበት ከ room ጀምሬ stage ኡ ድረስ እኔ ነኝ ፊት ፊት ይዤ እየመራሁ፣ ህዝብ ግጥም ብሏል። ገባ። ትልቅ ትልቅ H2 የሚባል ክለብ ውስጥ ነው። Mini concert ነው። እዛ ውስጥ የሀገሪቱ ዝነኛ የቀረ የለም። ግጥም ብሏል። ተጀመረ ምርቃቱ። ከተመረቀ በኋላ ዘፈኖች አንድ ዙር አቀረበ። ከዛ በኋላ የተለመደ ነው አልበም ምርቃት ላይ credit ያላቸውን አቀናባሪው፣ mixer ኡ፣ ዜማ ሰሪው፣ ገጣሚው ምናምን ነገር ያንዳንዳቸው በተራ በተራ ቆሞ ሽልማት ያሰጣል። ዋንጫ የሚገባውን ዋንጫ፣ ሰርተፍኬት የሚገባውን ሰርተፍኬት እና ስወድላት የሚል ዋንጫ ነው የተዘጋጀው እና እሱን ጀመረ። ራሱ ነው በ mic የሚጠራው። ዋንጫውን የሚሰጠው ደግሞ ጋሽ ማሙድ። በዚህ መሃል በእነዚህ ሁሉ ታላላቅ ሙያተኞች መሃል አሁን ደግሞ ዋንጫ የምንሰጠው ሰው ይሄን ጫማ እሱ ነው የሰራው። እኔ አንዴ አልጠበቅኩም፣ ልጠብቅም ደግሞ አልችልም። ለምን መሰለህ? ብዙ የአልበም release ኦች ላይ ነበርኩ። እንደዚህ አይነት አልባሳት፣ ጫማ፣ ልብስ፣ የተለያዩ ነገሮችን ስፖንሰር የሚያደርጉ አሉ። ሰርቲፊኬት ይሰጣል። እሱም የራሱ part አለው፣ ከሙያተኛ ጋር አይደለም። እና ብቻ አልጠበኩም። እና በዚህ መሃል በሙያተኞች መሃል በመሃል አሁን ደግሞ ዋንጫ የምንሸልመው ይሄን ጫማ የሰራው እሱ ነው ሲል እኔ አንደኛ ደነገጥኩ። ህዝቡ መሃል ነው ያለሁት። ሚስቴ አለች፣ የሚስቴ እህትም አለች። እና ገና እንደዚህ ሲል አርቲስቱ አቻሬ ጫማ አቻሬ ጫማ ሄድኩ። ፎቁ ላይ ነበርኩኝ። ሄድኩኝ ወደዛ። እያንዳንዱ ዋንጫ ለባለሙያዎቹ የሰጠው ዋንጫ በሙሉ ስወድላት የሚል ጽሑፍ አለው፣ የአልበሙ መጠሪያ ማለት ነው። እና ከጋሽ ማሙድ እየወሰድኩ እና እንግዲህ ተመልከት፣ እኔ ከነሱ ጋር ያለኝን ነገር ስለሚያውቅ እንደ አንድ ሙዚቀኛ እንደ አንድ art ን እንደምወድ ስለሚያውቅ እንዲህ አይነት ስሜት እንዲሰማኝ ነው የፈለገው እንጂ የትም ቦታ ብዙ የሀገር ልብስ ምናምን ምናምን ይሰራሉ። ብዙዎቹ ስማቸው ደግሞ በዚህ አጋጣሚ በጣም ምርጥ ምርጥ አልበም የሚሰሩ ስፖንሰር የሚያደርጉ አልባሳት የሚያመጡ ሰዎች አሉ፣ ይከበራሉ። ቆንጆ ነው። ማዲንጎ ግን ካለን contact ጋር ከ art ኡ ጋር ካለኝን ያንን አጢኖ አስቦበት ባለቀ ሰዓት ነው እኮ መቶ ጫማውን እኮ ነጭ ጫማ ብሎ የወሰደው በነጭ ኮት አድርጎት። ቪዲዮን ደግሞ ልታገኘው ትችላለህ፣ አንድ ላይ ማድረግ ትችላለህ። ጋሽ ማሙድ ፎቶም አለኝ እኔ ጋር። እና እኔ ስመለስ ሚስቴ እያለቀሰች ሚስቴ ምን ሆንሽ እላታለሁ። ደስታ እኮ ነው የሚያስለቅሳት እኮ። እዛ እሷን ትቻት የሄድኩት አርቲስቱ መሀል ነው። ያ ሁሉ አርቲስት ሲያጨበጭብ ደስታ ተሰማት፣ በጣም ኮራች ማለት እና እንደዚህ የሚያኮራ ሰው ነው ማዲንጎ። እና እንግዲህ እንጽናናለን። ቅድም እንደነገርኩ የሆኑት ነገሮች በሙሉ በማዲንጎ እልፈት ምክንያት በጣም የሚያጽናኑ ናቸው። እውነቴን ነው የምልህ፣ እስከ ባህር ዳር ድረስ ከቤተሰቦቹ ጋር ነበርኩኝ። አሁንም ደብረ ታቦር ናቸው። በእርግጥ እኔ ከዛ ተመልሻለሁኝ። እዛ ድረስ ያለው ነገር በየቦታው እህቶቹ፣ ወንድሞቹ ከአሁን በኋላ እንኮራለን እንጂ አናለቅስም ነው የሚሉት። ብርሃኑ ተዘራ አሁን ትውልድ ሀገሩ ጋር ሄዶ በቃ የመጨረሻ እርሙን አውጥቶ መጣ፣ አላለቅስም ነው ያለው።
ብርሃኑ ተዘራ፣ ግርማ ተፈራ አይታችኋል ቪዲዮ ላይ በጣም ብዙዎቹ እና አብነት አጎናፍር ሁሉ ብዙ ተነክተዋል። ኩያ ባለሙያዎች እና ብዙዎቹ በጣም አዝነዋል። ግን የሚያጽናና ነገር ነው የምናየው እና ህዝብ እንደዚህ ይከፍላል። እግዚአብሔር ሁሉን ነገር ያያል። ስላየለት ደግሞ እያየን ተከፍሎታል እና ተጽናንተናል። አመሰግናለሁ።
መልካም ጊዜ ይሆንልህ።
አመሰግናለሁ።